ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁልኝ? ሁሉ ሰላም አለው፣ ደህና ነኝ። በያላችሁ በሰላም ደስታ፣ ፍቅር፣ ስኬት፣ መትረፍረፍ ሁሉ ለእናንተ ይሁን ማለት ነው። እንግዲህ ዛሬ ይዤላችሁ የቀረብኩት እንግዲህ ለጤና ተስማሚ የሆነ እጅግ በጣም ደስ የሚል እኔ የወደድኩት ሰላጣ ይዤላችሁ መጥቻለሁ ማለት ነው። የሚያስፈልጉ ግብአቶችን እንግዲህ እዚህ ጋር አቅርቤያለሁ ማለት ነው። ካስ ያስፈልጋል። እንዲሁም ደግሞ ክያር፣ እንዲሁም ደግሞ ጥቅል ጎመን ቀዩና ጥቅል ጎመን ነጩ፣ እነዚህ ግብአቶች ያስፈልጋሉ ማለት ነው። እጅግ በጣም ነው የሚጥመው ማለት ነው ከምር። ስለዚህ እናንተም ደግሞ በቤታችሁ እየሰራችሁ እንደዚህ መጠቀም ትችላላችሁ፣ ጤናችሁን መጠበቅ ትችላላችሁ ማለት ነው። የሚያስፈልጉ ግብአቶች እነዚህ ናቸው። ሌላም ሌላም የሚያስፈልጉ ግብአቶች አሉ ማለት ነው። ሲያዩት ራሱ በጣም ያምራል። የአትክልቶች አይነት ምናምን እንግዲህ ይሄ በማንኛውም ቤት ይኖራል ብዬ ተስፋ አለሁ። ሁሉም ማለት ነው፣ ሁሉም ግብአቶች ባለንበት ቤት ሁሎችም ግብአቶች አሉ ማለት ነው። ሌላው ደግሞ እዚህ ጋር የሚያስፈልገው ድንች ነው። ድንች ልጠን በእንደዚህ አይነት መልኩ አራት ማዕዘን እንደዚህ እያደረግን እንከትፈዋለን ድንቹን ማለት ነው። እንዲሁም ደግሞ እዚህ ጋር ደግሞ ብሪንጃል አለ። ብሪንጃሉንም ደግሞ ልክ እንደ ድንቹ አድርገን አራት አራት ማዕዘን እያደረግን መክተፍ ማለት በጣም ድቅቅ ማለት የለበትም። ምክንያቱም በዘይት ስንጠብሰው እንዳይበላሽ ማለት ነው። በዘይት ከተጠበሰ ይበላሻል ማለት ነው። ድቅቅ ያለ ከሆነ ግን ከፍ ከፍ ያለ ከሆነ ስንጠብሰው አይበላሽም ማለት ነው። እንግዲህ ሁለቶችን አዘጋጅቻለሁ፣ ብርንጃልና ድንች ማለት ነው። አሁን እየጠበስኩኝ ነው። በዲዛይን መልኩ ጠብሰዋለሁ። እንዲሁም ደግሞ ድንቹ ከበሰለ በኋላ ደግሞ ብርንጃሉንም ልክ እንደ ድንቹ እጠብሳለሁ ማለት ነው። መልካም። እዚህ ጋር ደግሞ የሚያስፈልጉ ግብአቶች አሉ። ሎሚ ያስፈልጋል። እንዲሁም ደግሞ ጥቁር فلفل أسود፣ እንዲሁም ደግሞ ማዮኒዝ ያስፈልጋል። ሌላው ደግሞ መጀመሪያ ላልኩት አለ፣ ይሄ እንትን አለ፣ ምንድን ነው የለውዝ ቅቤ፣ ይሄ ማለት ነው የለውዝ ቅቤ። እንግዲህ በአረቦች ምን እንደሚባል አላውቅም። የለውዝ ቅቤ ነው እሱ ይደረጋል። ይህም እንደዛው እንደ ማዮኒዝ እንትን ነው፣ ማዮኒዝ ይደረጋል። ከሁሉም እያንዳንዱ ትንሽ ትንሽ እያደረግን ማድረግ ማለት ነው። ከዛ በደንብ እናቀላቅለዋለን ማለት ነው። ትንሽዬ ከሙን ታደርጉበታላችሁ። ከሙን በደንብ እናማስለዋለን። ፌንስት ጠሂን ይላል ማለት ነው እንትኑ በእንግሊዝኛ። ከዛ ደግሞ ሮብ ይደረግበታል ማለት ነው። እርጎ ማለት ነው በእኛ ሮብ ይደረግበታል። በደንብ ታማስሉታላችሁ ማለት ነው። እንዲሁም ደግሞ ጨው ትጨምራላችሁ። ሎሚ ትንሽ አድርጋችሁ ሎሚ ጨምራላችሁ። ጨው ነው ይሄ።
በደንብ ማማሰል እንደዚህ እያደረጋችሁ እንዲዋህድ ማለት ነው። በጣም ነው የሚጥመው ማለት ነው። ከምር ትወዱታላችሁ እናንተም። ይሄ የሰላጣ የሚደረገው ክሬም ነው። የሰላጣ ክሬም አሁንም በደንብ አዋህዱት። ቅድም ያየናቸውን ግብአቶች በአንድ ላይ እንቀላቅላቸዋለን ማለት ነው። በአንድ ሳህን አድርገን እንቀላቅላቸዋለን። የከተፍናቸውን እንዲሁም ደግሞ ድንቹን እንዲሁም ደግሞ በርንጃሉን።
ስለዚህ በእንደዚህ አይነት መልኩ ሁሉንም እያደረግን እናቀላቅላለን። ካሱ ስትቆርጡ ማለት ነው ትንሽ ያኔ ከፍ ከፍ ያለ ሆኖ አራት ማዕዘን እንደዚህ ቤት ቢደረግ ጥሩ ነው፣
እንዳይጠፋ ማለት ነው። ብርንጃሉን እናደርጋለን ድንቹንም ማለት ነው አንድ ላይ በዘይት የተጠበሰውን ማለት ነው። ስንጠብስ ድንቹንና ብርንጃሉን ትንሽዬ ጨው እናደርግበታለን ማለት ነው፣ ጣዕም እንዲኖረው። በእንደዚህ አይነት መልኩ እናቀላቅላለን። እንዲሁም ደግሞ እንትን አለ አይደለ? ይሄ በቆሎ ፍረሹ የሚሸጠው እሽጉ የለም፣ እሱንም እናደርግበታለን ማለት ነው። ይሄ ማለት ነው ፍረሹ፣ ይሄ በቆሎ ይሄ ይደረጋል። ትንሿ ካለቻችሁ ሁሉንም አድርጉት። ትንሽ እየተወሰነ በውሃ ለቅለቅ አድርጋችሁ አድርጉት ማለት ነው። እናንተ ያው እንዳቅማችሁ ነው ማለት ነው። ትንሽ ከሆነ ግማሹን ማድረግ ትችላላችሁ፣ እንደ መጠኑ አድርጋችሁ። አሁን ደግሞ ቅድም የተዘጋጀው እንትን አለ ክሬም፣ እሱን እናደርጋለን። ከዛ በደንብ አድርገን እናዋህደዋለን ማለት ነው። እጅግ በጣም ለጤና ተስማሚ የሆነ በጣም የሚጣፍጥ ሰላጣ ነው ማለት ነው። እንግዲህ እናንተም እንደዚህ አድርጋችሁ ሞክሩት። በደንብ አድርጋችሁ አቀላቅሉት እንዲዋህድ ሁሉም ማለት ነው። አረቦቹ በተለይ በጣም ነው የሚወዱት ይህን ሰላጣ። በደንብ እንደዚህ ካዋሃዳችሁ በኋላ ችፕስ ይደረጋል ማለት ነው። ይህን የሚሸጥ አለ ችፕስ ማለት ነው። ከዛ ያንን ችፕስ የተወሰነ ድቅቅ ድቅቅ አድርጋችሁ፣ በጣምም ሳይሆን የተወሰነ፣ ከዛ ከላይ ንስንስ አድርጋችሁ ማቀላቀል ማለት ነው። እዚህ ጋር እኔ ሰዓት እንትን ስላለብኝ አላረኩትም ማለት ነው። ስለዚህ ቺፕስ ታደርጉበታላችሁ። የሚገዛ ቺፕስ አለ፣ እሱን ታደርጋላችሁ። በጣም ነው የሚጥመው ማለት ነው። እና ስላዳመጣችሁኝ አመሰግናለሁ። Bye bye።